ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን እያስተማማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን ማለት ነው። ከዛ በተረፈ ABCD ን ከመጀመሪያው capital ና small letter፣ vowel ና consonant፣ አናባቢ፣ ተነባቢ፣ ከዛ ደግሞ የአማርኛ 34ቱን የአማርኛ ፊደሎች እንዴት በእንግሊዝኛ ይጣፋሉ ከሚለው ቀጥሎ ማንበብ መጻፍ እየተለማመድን እንገኛለን። ከዛ በተረፈ ደግሞ አንዳንድ ተማሪዎች እስከ ስምንተኛ ክፍል፣ እስከ ስድስተኛ ክፍል፣ እስከ 12ኛ ክፍል ተምራችሁ ማንበብ መጻፍ እየቻላችሁ ማውራት የሚያስቸግራችሁ ልጆች ከኛ ጋራ 2 ወር 3 ወር ባልሞላ አብረን መለማመድ እንችላለን ማለት ነው። ስለዚህ በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣው ጠቃሚ አረፍተ ነገሮችን እንዴት አድርገን በእንግሊዝኛ የተጻፉትን እንዴት አድርገን በአማርኛ እናነባለን የሚለውን አብረን የምናይ ይሆናል ማለት ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ከኔ ጋር አብራችሁ መከታተል ነው። ስለዚህ ልጀምር። ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። ይሄ እንዴት እንደሚነበብ አብረን ከኔ ጋር እናየዋለን ማለት ነው። S እና E ሰ፣ LA A ካለች አራተኛ ፊደል ነው። ላ፣ M ብቻዋን ምንም vowel ከጎኗ ተለለች ደግሞ ስድስተኛ ፊደሎችን ትጠራላችሁ። ሰላም በአንድ ላይ ሰላም። Okay። T እና E ኤ፣ N እና A A ካለ አራተኛ ፊደል ነው ብያችኋለሁ። ና በአንድ ላይ ጤና ጤና። Okay። Y ይ ስ S ስ ጥ T ን እንጠቀማለን። LI ል፣ G እና N ኝ በአንድ ላይ ሰላም ጤና ይስጥልኝ። ይኸው በአማርኛውም ሰላም ጤና ይስጥልኝ ይላል ማለት ነው። ሰላም ጤና ይስጥልኝ። Okay። ቀጣይ ደግሞ ሁሉ ነገር ሰላም ነው። ሁሉ ነገር ሰላም ነው። እንዴት እንደሚነበብ ላሳያችሁ ነው። U ካለ እንደ ሁለተኛ ፊደል ነው። H እና U ሁ፣ L እና U ሉ። ስለዚህ ምን ይላል? ሁሉ ሁሉ። NE ነ፣ G እና E ገ፣ R ብቻዋን ር። ስለዚህ ነገር በአንድ ላይ እዚህ ድረስ ሁሉ ነገር፣ ይሄው ሁሉ ነገር። Okay። SE ሰ፣ LA ላ፣ M ብቻዋን ም፣ ሰላም። NEW ደግሞ ው ነው የሚል ድምፅ አለው ማለት ነው። በአንድ ላይ ሁሉ ነገር ሰላም ነው። ሁሉ ነገር ሰላም ነው። ስለዚህ ያን ሰው እነዚህ አድርጎ ቢጽፍላችሁ ስታነቡት ምን ብላችሁ ታነቡታላችሁ? ሁሉ ነገር ሰላም ነው ትላላችሁ ማለት ነው። ሁሉ ነገር ሰላም ነው። Okay። ቀጣይ ደግሞ ስላገኘሁህ ደስ ብሎኛል። አንድ ሰው ስላገኛችሁ ደስ እንዳላችሁ መናገር ብትፈልጉ ስላገኘሁህ ደስ ብሎኛል ትላላችሁ ማለት ነው። እንዴት እንደሚነበብ እንየው። S ብቻዋን ከእሷ ቀጥሎ ምንም vowel ስለሌለ እንደ ስድስተኛ እናነባታለን። ስ፣ L እና A ላ፣ A ካለች አራተኛ ፊደል ጥሩ ብያችኋለሁ። G እና E ገ፣ GNE። አሁን እዚህ ጋር ደግሞ ብዙ ተማሪዎች ትቸገራላችሁ። G እና N በአንድ ላይ ከመጡ እንደኘ ነው። ስለዚህ ኘ፣ H እና U ሁ፣ ስላገኘውህ ስላገኘውህ። DE ደ፣ S ብቻዋን ስ፣ ደስ። B እንደ ስድስተኛ ከእሷ ቀጥሎ ምንም በቀኝ በኩል vowel የለም። ብ፣ L እና O፣ O ካለ ደግሞ ሰባተኛ ፊደል ነው የምትጠሩ። ሎ፣ GNA ኛ፣ L ብቻዋን ል። በአንድ ላይ ሲነበብ ስላገኘሁህ ደስ ብሎኛል። ስላገኘሁህ ደስ ብሎኛል። ስላገኘሁህ ደስ ብሎኛል። Okay፣ አሁን እዚህ ጋር ማስተዋል ያለባችሁ ከ consonant ኡ ቀጥሎ E ካለች ወይ እንደ አንደኛ ወይ እንደ አምስተኛ፣ U ካለች እንደ ሁለተኛ፣ I ካለች እንደ ሶስተኛ፣ A ካለች እንደ አራተኛ፣ O ካለ እንደ ሰባተኛ፣ ምንም ከሌለ ደግሞ vowel ከሌለ እንደ ስድስተኛ ይነበባል ማለት ነው። መሸምደድ ያለባችሁ ይሄንን ነው። ቀጣይ ሳምንት እመጣለሁ። ቀጣይ ሳምንት እመጣለሁ።
እንዴት እንደሚነበብ ላሳያችሁ። K ና E ቀ፣ T ና A ጣ። አሁን እዚህ ጋር ደግሞ T ና A በአንዴ ሲመጣ እንደ ተ ነው እንደ ጠ የሚነበበው የምትሉት። አሁን ምሳሌ ከታይ ሳንለው ቀጣይ ስናነበው ድምፁ ራሱ ይሰጠናል ማለት ነው። ስለዚህ እንደ ድምፁ ነው እንደ ጠ ወይም እንደ ተ መነበቡን የምናውቅ ማለት ነው። ስለዚህ T ና A ጣ፣ Y ብቻዋን ይ ምን ይላል? ቀጣይ ቀጣይ። S A፣ A ካለ አራተኛ ፊደል ጥሩ ብያችኋለሁ። የማንን አራተኛ ፊደል ነው የምንጠራውን? ከ A በፊት ያለች ማናት? S ናት። S ደግሞ የሰንዘር ነው ማለት ነው። ስለዚህ ሳ፣ M ብቻዋን ም፣ N ብቻዋን N እና ት ንት ይሆናል ማለት ነው። ስለዚህ ን እንደ ን ትነበባለች፣ T ም እንደ ትነበባለች። ስለዚህ ሳምንት ሳምንት ቀጣይ ሳምንት። E እንደ እ፣ ME መ፣ T ና A ጣ፣ LE ለ፣ HU፣ U ካለች ደግሞ እንደ ሁለተኛ ፊደል ነው። ስለዚህ ሁ እመጣለሁ። በአንድ ላይ ሲነበብ ምንድን ነው? ቀጣይ ሳምንት እመጣለሁ። ቀጣይ ሳምንት እመጣለሁ። ይኸው እዚህ ጋር በአማርኛው ጽፌላችኋለሁ። ቀጣይ ሳምንት እመጣለሁ ይላል ማለት ነው። ቡናው እንዴት ነው? ቡናው እንዴት ነው? እንዴት እንደሚነበብ ላሳያችሁ። B ና U፣ U ካለ ሁለተኛ ፊደል ነው። የማንን ሁለተኛ ፊደል ነው የምንጠራ? B እንደ በናት የበ ቡ። Okay። N እና A ደግሞ ና፣ W ብቻዋን ው፣ በአንድ ላይ ቡናው። E እንደ እ ትነበባለች። N እንደ ን፣ D እና E ደግሞ ዴ፣ T ብቻዋን እንደ ት። ስለዚህ እንዴት። NE ነ፣ W ው፣ በአንድ ላይ ቡናው እንዴት ነው? ቡናው እንዴት ነው? ቡናው እንዴት ነው? Okay። ቀጣይ ደግሞ ስራ በዝቶብኝ ነው። ስራ ከበዛባችሁ ስራ በዝቶብኝ ነው ማለት ብትፈልጉ ስ S ብቻዋን እንደ ስ ትነበባለች። R እና A፣ A ካለ አራተኛ ፊደል ነው። የራ አራተኛ ፊደል ራ፣ ስራ። B እና E በ፣ Z ብቻዋን ዝ፣ T እና O ደግሞ O ካለ ሰባተኛ ፊደል ነው የምጠሩ ብያችኋለሁ። ቶ። ስለዚህ B ብቻዋን አሁንም ብ፣ G እና N በአንድ ላይ ከመጡ እንደኘ ነው። ስለዚህ የኘ ስድስተኛ ፊደል ኝ፣ በአንድ ላይ በዝቶብኝ NEW ነው ነው። ስራ በዝቶብኝ ነው። ስራ በዝቶብኝ ነው። ስራ በዝቶብኝ ነው። ቀጣይና የመጨረሻው ምን ይላል? ዛሬ ውሎ እንዴት ነበር? ውሏችሁን ማወቅ የሚፈልግ ሰው ዛሬ ውሎ እንዴት ነበር ብሎ ቢጽፍላችሁ ZA ዛ፣ RE ሬ፣ ስለዚህ በአንድ ላይ ዛሬ፣ WU ው፣ LO፣ O ካለ ሰባተኛ ፊደል ነው። ሎ ውሎ። እዚህ ጋር ደግሞ ከላይ ያየናት ናት ይቺ እንዴት እንዴት ዛሬ ውሎ እንዴት። NE ነ፣ B ና E በ፣ R ብቻዋን ር። ስለዚህ በአንድ ላይ ሲነበብ ዛሬ ውሎ እንዴት ነበር? ዛሬ ውሎ እንዴት ነበር? ይኸው አማርኛውም ዛሬ ውሎ እንዴት ነበር ይላል ማለት ነው። ዛሬ ውሎ እንዴት ነበር። ስለዚህ ደጋግማችሁ practice ስታደርጉ በጣም ቀላል ነው፣ ይገባችኋል። እናንተ በቃ የማሳስባችሁ መያዝ ያለባችሁ ሰባቱን አናባቢዎች፣ ይቅርታ አምስት አናባቢ ናቸው፣ ግን ከ1 እስከ 7 አንደኛ ላይ ማን ትመጣለች፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ባዶ፣ ሰባተኛ O። እነሱን ከያዛችሁ በጣም ቀላል ነው ማለት ነው። የዛሬው ትምህርት ደግሞ ከሰነበተው ለየት የሚያደርገው ምንድን ነው? በእንግሊዝኛ የተጻፈውን በአማርኛ እንዴት እናነባለን የሚለውን ነበር። ከዚህ በፊት አማርኛው እንዴት አድርገን ወደ እንግሊዝኛ እንቀይራለን የሚለውን ነበር። ስለነበረን ቆይታ እናመሰግናለን። Thank you።